የታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት ስራን ጀምሯል። በዚህም ዛሬ ወደ ስራ በገባው የኃይል ማመንጨት አቅሙ 375 ሜጋዋት ኃይል ማመንጨት የሚችል አንድ ዩኒት ነው ዛሬ ወደ ስራ የማስገባት መርሃ ግብር የተከናወነው። በዚሁ የማብሰሪያ ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለዚህ በመድረሳችን የቀድሞዎቹን የግድቡን ሀሳብ ጠንሳሾችና በተግባር እውን እንዲሆን በአመራር ሰጭነትም ሆነ በስራቸው የራሳቸውን አሻራ ያስቀመጡትን ሁሉ አመሰግናለሁ ሲሉ ነው ንግግራቸውን የጀመሩት።
አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል።
ይህ ፕሮጀክት ደግሞ ለአንድነታችን፣ የመነሳታችንና የአይበገሬነታችን እንዲሁም የመላቃችን ተምሳሌት ነው። በዚህ የኢትዮጵያ ሕዝብ ስላደረገው አበርክቶም ምስጋናቸውን አቅርበዋል። ጠቅላይ ሚኒስትሩ ፕሮጀክቱ በምን አይነት ፈታኝ ሁኔታ ውስጥ ያለፈ መሆኑን አብራርተው ለታችኞቹ የተፋሰስ ሀገራት ግድቡ የኃይል ማመንጨት ስራ መጀመሩንም አብስረዋል። ይህ ኃይልን ከማመንጨት የዘለለ ውሃን ገድቦ የሱዳንን እና የግብፅን ሕዝብ ውሃ የማስጠማት ዓላማ የሌለ መሆኑንም በአንክሮ አሳስበዋል።
መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብጽንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብጽና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ።
በግድቡ ምክንያት መነታረክን ትተን በሚያግባባን መንፈስ የጋራ ትብብር እንዲደረግ ሲሉ ጥሪያቸውን ያቀረቡ ጠቅላይ ሚኒስትሩ ኢትዮጵያ ያላትን ፍላጎት ይፋ አድርገዋል።
የኢትዮጵያ ፍላጎት ይህንን ኢነርጂ በማምረት የጎረቤት ሀገራትን መጥቀም፣ ውሃውንም ወደ ግብጽና ሱዳን መላክ ብቻ አይደለም። የኢትዮጵያ ፍላጎት አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ ኢነርጂ እየሸጥንላቸው እንገኛለን። ግብጽ ደግሞ ቀይ ባህርን፣ ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር grid connectivity አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብጽ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ energy export የማድረግ ፍላጎት አለን።
በግድቡ የመጀመሪያ የኃይል ማመንጫ ማብሰሪያ ስነ ስርዓት ላይ ከጠቅላይ ሚኒስትር አብይ አህመድ ምስጋና የተለገሳቸው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ ኃይል ማመንጨት የጀመረው የህዳሴ ግድብ የአንድነታችን ተምሳሌት በመሆኑ ከጥላቻና ልዩነት ወጥተን አንድ የምንሆንበት ነው ብለዋል። ግድቡ ኢትዮጵያውያንን አንድ የሚያደርግ ታላቅ ፕሮጀክት መሆኑን እንዲሁ ገልጸዋል። ግጭትና እርስ በርስ መበላላት ለኢትዮጵያ የሚፈይደው ነገር የለምና ከስህተቶቻችን በመማር የኢትዮጵያን ልማትና እድገት ልናረጋግጥ ይገባል ነው ያሉት የቀድሞ ጠቅላይ ሚኒስትር።
የተለያዩ ሀሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሀሳብ የምንቆምበት ጊዜው አሁን ነው። ይሄ ጊዜ ያመለጠን እንደሆነ ምናልባት ሀገራችንን የማናገኝበት ሁኔታ ይፈጠራል። ስለዚህ እንደ ሽማግሌ ዛሬ ማለት የምፈልገው በእርግጥም የኢትዮጵያ ሕዝብ በብሔር ሳንለያይ፣ በሃይማኖት፣ በእድሜ ሳንከፋፈል አንድ ሆነን መቆም የሚገባን ወቅት ላይ እንገኛለን።
ታላቁ የህዳሴ ግድብ የኃይል ማመንጨት ማብሰሪያ ጊዜ ላይ ለመድረስ በርካታ ውጣ ውረዶች አልፈዋል ያሉት የቀድሞ ጠቅላይ ሚኒስትር በዚህ ለመላው ኢትዮጵያውያን እንኳን ደስ አላችሁ መልእክታቸውንም አስተላልፈዋል።